ወረህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ሰው መሆን የሚባል አዲስ YouTube channel ከፍቻለሁኝ። ይሄንን ደግሞ like እና share subscribe እያደረጋችሁ፣ አሁን እኔ ደክሞኛል share ለማድረግ እንኳን እውነት የምላችሁና ሉሉ ዩቱብ በድጋሚ ተዘጋ። አልሐምዱሊላህ የተዘጋበት አላቅም። Account ሽ ተሰርቋል ብሎ message ደርሶኛል ከአንዴም ሁለቴ። ሲቀጥል ደግሞ ግን account ሲሰረቅ የሆነ ፍቃድ ያስፈልገዋል። እንዴት እንደሆነ አላቅም። እነሱም የሚሰርቁበት system ይኖራቸው ሌላ ነገር ይኖራቸው ብቻ አላቅም። ግን በዋናነት የአንቺ ሆነሽ ፕሮግራም ይመስለኛል ማለት ነው። የአንቺ ሆነሽ ፕሮግራም እንዴት ነው ካላችሁኝ፣ ግጥሙን ያዘጋጁ ማለት ትረካውን ያዘጋጁት እነሱ ናቸው። የራሳቸው YouTube channel ላይ ለቀውታል። ነገር ግን እኔ ደግሞ በራሴ ድምፅ ከእነሱ ላይ ጽፌ በራሴ ድምፅ ነው የምሰራላችሁ ማለት ነው። ነገር ግን በጣም አድካሚ ነው አንቺ ሆነሽ ስራ ማለት ነው። ነገር ግን ያንን ባደርግም ስራው የነሱ ነበረ። መጀመሪያ ስራው የነሱ ነበረ። ስለዚህ የእነሱን ቃል በቃል እኔ እየጻፍኩ ነው ወደ እናንተ የማቀርበው ማለት ነው። ስለዚህ ያ ነው እነዛ ናቸው ያዘጉብኝ። ምክንያቱም ያም ይሄም ተመሳሳይ ነገር ነበረ እና በዛ ምክንያት ነው የተዘጋው። አልሐምዱሊላህ ረብል ዓለሚን። በህይወት እንግዲህ ትግል ናት፣ እንደዚህ እንትን ትላለች እና ይሄኛውን ደግሞ share እያረጋችሁ እንኳንም በጊዜ ተዘጋ፣ ብዙ ርቀት ሳልሄድ። ያኛው ቻናል አሁን አመት ሙሉ ነው የለፋሁበት ሀቂቃ ማለት ነው። አመት ሙሉ ለፍቼበት ነው የዘጉት ማለት ነው። ይሄ ደግሞ አሁን ግን በስተመጨረሻ ችግሩን ስላወቅኩት ደስ ብሎኛል። ምክንያቱም ለምንድን ነው እኔ የራሴን ስራ እኮ ነው የምሰራው፣ በራሴ እኮ ነው እየለፋ ያለሁት ምናምን እል ነበረ ማለት ነው። እና እንደዛ ነበረ። በእርግጥ ኢንሻአላህ አሁንም ይሄ ያድጋል። ሰው ለሰው ያልኩበት የራሴ ምክንያት አለኝ። ሰው መሆን ያልኩበት ይህንን ቻናል ሰው መሆን ያልኩበት የራሴ ምክንያት አለኝ ማለት ነው። ሰው መሆን በቃ ሰው መሆን በአሁን ሰዓት ላይ ሰው ሆነን ነው መገኘት ያለብን። ለሰዎች ማዘን ሰው ስንሆን ነው፣ ሰው መሆን አለብን መጀመሪያ ማለት ነው። እና እየተጨካከንን ያለ ነው። በጣም ጭካኔ እየበዛ ነው ያለው። ሰውን በማንነቱ በማንነታችሁ ተገዳድላችሁ በጀነት ወይ ገሃነም ትገባ ማነው ጀነት ትገባላችሁ የተባልን ይመስለኝ ኢትዮጵያውያኖች ብቻ ከቅርብ ጊዜ ወዲህ የነካንን ነገር አላውቅም። ነገር ግን እንደዚህ እየሆንን እንገኛለን ማለት ነው። ስለዚህ ሰው መሆን ያልኩበት ምክንያት ይሄ ነው። ሰው መሆን እንግዲህ ምን ልበላችሁ፣ እኛ ሰው ነን። ስለዚህ ሰው መሆን ስንጀምር፣ ሰው መሆን ሰው አይደለንም እያልኩ አይደለም። ሰው መሆን ስንጀምር፣ እንደ ሰው ማዘን ስንጀምር፣ እንደ ሰው ማሰብ ስንጀምር፣ እንደ ሰው ጭንቅላታችን ሰፋ ማድረግ ስንጀምር ለሌሎች ማዘን እንጀምራለን፣ ለሌሎች ማሰብ እንጀምራለን። ምክንያቱም ሰው መሆን ብዙ ነገሮች ነው የሚይዘው ማለት ነው። ሰው ስንሆን አይደለም ለሰዎች አይደለም በብሔራቸው እንትንንል ሰው መሆናቸው ነው ለእኛ እንትን የሚለን ማለት ነው። ለእኛ ጭንቅላታችን ላይ የሚመጣው ሰው መሆናቸው ነው። እና አሁን ላይ ግን በጣም ነው የሚያሳዝን ያለንበት ሁኔታ ሀገራችንም እኛም የሰው ልጅ ነፍስ በቀላል ነገር በቃ ምንም የሆነች ነገር እንኳን እንዳልጎደለች ነገር ዝም ብሎ ቅጥፍ ሲደረግ በጣም ነው የሚያሳዝነው ከምላችሁ በላይ ማለት ነው። እና ሰሞኑን በጣም እየከፋኝ ነበረ እና ሰው ልጅ በማንነቱ የማንነት እንትን የሚያመጣው ጣጣ፣ የማንነት የእርስ በርስ ጦርነት የሚያመጣው ጣጣ፣ የሚያመጣው መዘዝ ከቀን ወደ ቀን ይሻሻላል ብለን ስንጠብቅ ነገር ግን እየባሰ መጣ ማለት ነው። እና ውድ ቤተሰቦቼ ሰው መሆንን እንጀምር። ሰው ስንሆን ደግሞ ሰው አይደለንም እያልኩ አይደለም። ሰው ስንሆን ደግሞ ሰውን የምንወደው እናከብረው በማንነቱ ነው፣ በቃ ሰው በመሆኑ ነው። ምክንያቱም ያ ሰው የራሱ መገለጫ፣ የራሱ ደግነት፣ የራሱ ባህል፣ የራሱ አመለካከት ብቻ የራሱ የሆነ ነገር አለው ማለት ነው። ስለዚህ የትኛውም እንትን ስትሄዱ፣ የትኛውም ብሔር ብሔረሰብ ላይ ስትሄዱ ሁሉም የራሱ ማንነት፣ የራሱ ቋንቋ፣ የራሱ መገለጫ አለው። ያንን ማክበር አለብን። እነሱም ደግሞ የእኛን ያከብራሉ። ሃይማኖታቸውን ማክበር አለብን። ሃይማኖታችንን እንዲያከብሩልን ማለት ነው። አሁን በሃይማኖት ደረጃም ስንመጣ ስለ ሃይማኖት ምንም አይነት ነገር እውቀቱም የሌላቸው ምንም የሌላቸው ፊት ብሎ ይሳደባሉ። የራሳቸውን ያስከበሩ እየመሰላቸው ማለት ነው። እና ከዛ ደግሞ ሌሎች ደግሞ ለምን ብለው ምላሽ ይሰጣሉ። እና በጣም ያለው ነገር እኛ ጋር እኔ ኢትዮጵያኖችን ምን እንደነካን አላውቅም። የባከነ ትውልድ ሆነናል። አንባክን። እኛ ታሪክ ይኖረን። መገዳደል ታሪክ አይደለም። የኛ ቤተሰብ የኛ አያት ቅድመ አያቶች ጀግና ናቸው ይባላል። ጀግንነታቸውን ግን እርስ በርሳቸው አይደለም ተጋድለው ጀግና ነን ያሉት። ማንነት ተመራርጠው አይደለም ተገዳድለው ጀግና ነን ያሉት። እንደዛ ሳይሆን ሀገርን ከጠላት ጠብቀው፣ ሀገርን አስከብረው፣ ሕዝብን ወደው፣ የሕዝብን እኩልነት አስከብረው ነው ጀግና ነን ያሉት ማለት ነው። እኛ ደግሞ በቃ ይሄ ከሌ ይሄ ኮዛ ነው፣ ይሄ እንደዚህ ነው፣ እንደዚህ አድርጉት፣ ይሄ እንደዚህ ነው፣ እንደዚህ አድርጉት አይደለም፣ አይደለም። እና ሰው በመሆናችን እንከባበር፣ ሰው በመሆናችን እንዋደድ፣ ሰውነት ይኖረን፣ ሰው ሰው መሆን እንጀምር ማለት ነው። እና ውድ እህቶቼ ያው ትርጉሙ ልንገራችሁ ብዬ ነው። እውነት በጣም ነበረ በጣም ከፍቶኛል ሰሞኑን ማለት ነው። የምሬ ነው የምላችሁ። YouTube ተዘጋ ምናምን፣ YouTube ቢዘጋ YouTube ይከፈታል። ለዩቱብ እኔ ቦታ የለኝም ማለት ነው። ወላሂ እኔ በቃ እህቶቼን ጠቅምልኝ ነበረ፣ ብዙ ነገር ሰርቼበት ነበረ። ነገር ግን ተዘጋ፣ ይዘጋ ደንታ አይደለም እሱ ተዘጋ አልተዘጋ ማለት ነው። ግን ሰሞኑን የምናያቸው ቪዲዮዎች የምንሰማቸው ነገሮች ብዙ እህቶቻችንን ልባችንን ሰብሮናል፣ እንደ እውነት ማለት ነው። ብዙዎቻችን አዝነናል፣ ብዙዎቻችን አንብተናል፣ ብዙዎቻችን ብዙ ነገር ምን ልበላችሁ ማለት ነው። እና እኔ በቃ ያሳዘነኝ የማስበው ነገር መጨረሻችን ምንድን ነው? እኔ አሁን ላይ እንጃ አገር ሆነን እንዴት ነው የምንኖረው? ከዚህ በኋላ ያለው ሀያታችን እንዴት ነው? የሚመጣው ትውልድ እስከኛ ምንድን ነው የሚማረው? ምንድን ነው የምናስተምረው ብዬ ነው እኔ ጭንቅላቴ ላይ የሚመጣብኝ ማለት ነው። ምክንያቱም ዘር እየመረጥክ ግደል፣ ስለ ዘረኝነት ስለ ማንነትን እየመረጥክ ግደል፣ በጣም ያማል ይሄ ነገር ማለት ነው። እና ትውልድ እኛ ከኛ በታች ያለው ምንድን ነው ሀገር ተረካቢ ነው። እና እኛ ደግሞ አያት ተቅድመ አያቶቻችን ተቀብለናል። የተቀበልነውን አማና ደግሞ በስነ ስርዓት መያዝ ነው ያለብን፣ ማስከበር ነው ያለብን። እንዴ በጣም እኮ ነው እኛ እንጃ የነጮች መሳለቂያ እኮ ነው የሆነው። ምንም አልታወቀንም። ነጮች መሳለቂያ፣ ነጮች ስራቸውን ይሰራሉ። እኛ ደግሞ በቃ በዘር እየተባለን ድህነታችን እያከከን ሁልጊዜ እያከከን እንደዚህ እንደዚህ እያከከን እንኖራለን። ለምን በዘር በመባላት የምናባክነውን ጊዜ ብንሰራበት መለወጥ እንችላለን። በቃ የሆነ የተሻለ ሀሳብ ብናመጣበት የተሻለ ነገር መፍጠር እንችላለን። ነገር ግን ሁልጊዜ በዚህ ጋር በዚህ ጋር ሁሉም የኢትዮጵያ ፓስፖርት አለው እና አንተ ለብቻ እንደዚህ ነህ፣ አንተ ለብቻ እንደዚህ ነህ ተብሎ ለብቻው ፓስፖርት አልተሰጠውም። እና ከዚህ መሀል ደግሞ ምንም የማያውቁት ምንም ውስጥ የሌሉበት አልፎልን አገራችን ገብተን አልፎልን ሰላም እንኖራለን ብለው በበረሃ የሚንከራተቱ ወንድሞቻችን ናቸው እያለቁ ያሉት ማለት ነው። እና በጣም ከባድ ነው። እኔ መቼ ልብ እንደሚገዙ አላቅም። መቼ ሰው መሆን እንደሚጀምሩ አላቅም። መቼ እንደ ሰው ምን ልስራ፣ ሀገሬን ምን ሰርቼ ላሳድጋት የሚል ትውልድ መቼ እንደሚመጣ አላውቅም። ዛሬ ካልመጣ መማር እኮ በቃ መማር ራስን መለወጥ፣ መማር የባህሪ ለውጥ ማምጣት ይመስለኝ ነበረ።
መማር ምንማር ምን የተማሩት ወይም ደግሞ ልጆቻቸውን የምታስተምሩት ሰውን ለመግደል፣ ሰውን በሴራ ለመጣል፣ ሰውን በማንነቱ ለመጣል ከሆነ ድንቁርና ሺህ ዓመት ይኑር። እውነት ሳይማሩ ያቆሟትን ሀገር የተማሩ ናቸው እያፈረሷት ያሉት ማለት ነው። ሳይማሩ ነበር እነሱ ፊደልን ሳይቆጥሩ ማለት ነው። እና በጣም ነው የሚያሳዝነው ከምላችሁ በላይ ማለት ነው። ስለዚህ ይሄ ሁላችንም እንደ ቀላሉ ልናየው አይገባም። ሁላችንም በቃ ለምን ማለት አለብን። ለምን ብዙ ብዙ ማጣት የሌለብን አተናል። ብዙ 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 ማለት ነው። ከዚህ በኋላ ደግሞ አንጣ፣ አንገዳደል፣ ዱዓ እናድርግ፣ ይብቃን፣ እንደ ሰው ማሰብ እንጀምር። የምር ነው የምላችሁ። አሁን እነዛ ልጆች እናቶቻቸው እውነት ለመናገር የኔ እናት ብትሆን፣ እኔ ብሆን፣ የኔ ወንድም ቢሆን፣ ወንድሜ እኮ ነው፣ ኢትዮጵያ ወንድሜ ነው። ወንድሜ ሆኖ ነው በጣም ያዘንኩት። ወንድሜ ሆኖ ነው በጣም ስሜቴ የተነካው። ግን እናቱ ስትሆን ደግሞ እንዴት ነው ህመሙ? እኛ እኮ ዛሬ አልቅሰን ምናምን ምናምን ሀላስ በቃ እረሳ ነው እረስተነዋል። ከነ በቃ ረሳ ነው ነገራቱ የተፈጠሩ በሰዓቱ አዘንን፣ ከዛም በኋላ ረሳ ነው። እናት ግን አትረሳም። በቃ ልጄን በረሃ ላይ ያስቀሩት፣ ልጄን እንደዚህ ያሉት እና በራሳችን ላይ እንዲሆን የማንፈልገውን ነገር ለምን በሰው ላይ እናደርጋለን? ለምን በሰው ላይ ይሆናል? ብቻ ያማል ያማል። ቅኔው ያለው ዘፋኝ እውነቱን ነው እና ቅኔው ያማል፣ አሁን ያለንበት ሁኔታ ማለት ነው። እና ይሄንን ይመስላል። በዚህ ሰዓት ላይ ኢትዮጵያ ላይ ሰላም ሆኖ መኖርና ማደር፣ በሰላም ማደርና መዋል ብርቅ ሆኗል ማለት ነው። በጣም ነው እኔ ቤተሰብ ጋር ስደውል በቃ የሆነ ተስፋ ቁርጥ የምል ነገር ነው የምሰማው ማለት ነው። እና በቃ ይሄንን እላችኋለሁ ውድ ቤተሰቦቼ፣ like አድርጉ፣ share አድርጉ፣ በየቦታው share አድርጉ። ብዙ እህቶቼን በ YouTube ነው የማገኛቸው እና የ live ቦታ እንዲከፈትልኝ ቢያንስ 300 subscribe ስለሚያስፈልገው በእርግጠኝነት ዛሬ እንደምታስገቡ 300 subscribe ተስፋ አድርጋለሁ። ምክንያቱም የ live ቦታ የሚከፈተው በ300 subscriber ስለሆነ ማለት ነው። 350 እንደዛ አካባቢ እና እንደዛ ስለሆነ እንደምንም ብላችሁ ብዙ እህቶች text ስለሚበዛ አያዩትም group ላይ share አድርጉ ማለት ነው። እና ሰው መሆን YouTube ን ደግሞ መለማመድ አለብን። ለሰው መሆን YouTube አዲስ የሆናችሁ like፣ share፣ subscribe አድርጉ። በቃ ሉባባ የሚለው ሉሉ የሚለው ምናምን ነገር አልመጣልኝም። እስኪ ሰው መሆን እንጀምር። ከኔ ጀምሮ ነው ሰው መሆን የምጀምረው ማለት ነው። እና ከዛሬ ጀምሮ ማለት ነው። እና እንደዛ ነው እላችኋለሁ። حبايبي በጣም ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እንመጣለን ኢንሻአላህ፣ እንገናኛለን። በሐዋላ እንገናኛለን። የሐዋላ አሰራር እንገናኛለን። በአረበኛ ቋንቋ እንገናኛለን። በብዙ ነገሮች እንገናኛለን። አይዟችሁ፣ አብሽሮ፣ ጠንክሮ፣ አላህ ከእናንተ ጋር ይሁን። እህቶቼ በቃ ጠንካራ ሆኑ። የምሬ ነው የምላችሁ። እኔ ይሄ YouTube ምናምን ያኛውም ይሄም በጣም ብዙ ለፍቼበታለሁ። ግን ያው ብዙ እህቶቼን ቢጠቅምልኝም እንቅልፍ አጥቼ ነው የምሰራበት ማለት ነው። እንደ ሰው ጨፍሬ አይደለም፣ እንደ ሰው ሌላ ሌላ ነገር ቀባጥሬ ምናምን ነገር አይደለም። በጣም ለፍቼበታለሁ እንቅልፌን አጥቼ ማለት ነው። ቢሆንም ሲዘጋ ደግሞ ምንም አልመሰለኝም። ብዙ ጓደኞቼ ምናምን ወይኔ በቃ አላ ምናምን ብለው በጣም ደንግጠዋል። እና እኔ ምንም አልመሰለኝም። ምክንያቱም ሁልጊዜም የተሻለ ነገር አለ። የማስበው ነገር ሁሌም የተሻለ ነገር አለ። ስለዚህ የተሻለ ነገር አለ አስቦልኝ ነው። ይሄ ሲዘጋ የተሻለ ነገር የተሻለ ደግሞ ሌላ ይመጣል ማለት ነው። እና አብሽሩ፣ ለእህቶች ስለሚጠቅም ይሄ ቻናል የውዴታ ግዴታ share ማድረግ አለባችሁ እላችኋለሁ። Bye bye።